እና ወደ መዝሙር ቀጥል። እና ጥሩ መምህር ነው ሰውዬ፣ ተጠቀሙበት። ደግሞ እኮ ይመክራል እኮ፣ እንደ አባት ይመክራል። ማነው ታላቅ ባይዜ?
ማን? እኔ አላውቅም። እኔ አሁን ብዙ ሰው የሚገምተኝ፣ ብዙ ሰው እኔን የሚገምተኝ፣ እንደውም እሺ አንድ ሰው ምን ብሎ ተናገረ መሰላችሁ? በጣም ያስገረመኝ ማለት ነው። አንድ በጣም የምወዳቸው መምህር፣ እሺ በቃ ብለው ችግር ላይ ኖሮ ስለሚችል ዝም ብዬ ልበለው። ይህ መጽሐፍ አለ፣ አኮቴተ ቁርባን የቀሲስ መብራቱ ኪሮስ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው እና ከዚህ ቀደም እኔ ነበረኝ በፊትም ማለት ነው። እና አንድ ፕሮቴስታንት ወንድም አኮቴተ ቁርባን መጽሐፍ አለ ወይ አለኝ እና ይህ ነው እኔም ገና አንብቤ ራሱ እኮ አልጨረስኩትም ነበር እና አለኝ ብዬ ሰጠሁት። እና ያ ወንድም I think ተጠመቀ መሰለኝ በቅርቡ፣ actually ተጠምቋል መሰለኝ። በጣም ደስ የሚል በጣም የተወደደ ወንድም ነው። እና ያንን መጽሐፍ ግን አሁን በድጋሚ ይህን መጽሐፍ እጄ ገባ። እጄ የገባው ከየት መሰላችሁ? ከራሳቸው ከዚህ መጽሐፍ ጸሐፊ ነው። ውጭ ነው ያሉት። I think ካናዳ መሰለኝ ያሉት። ቀሲስ መብራቱ ኪሮስ በጣም ጽድት ያሉ ሰው ናቸው። የሚገርሙ ትልቅ theologian ናቸው። ትልቅ መምህር ናቸው። ዲያቆን ያደርጋል እና እሳቸው በጣም የምወዳቸው በጣም በጣም ደስ ይላሉ። Anyways እና እሳቸው ለአክሊል ስጥልኝ ብለው አንዱን ሰው አዘዙት እና ከቀሲስ መብራቱ ኪሮስ ብለህ front page ኡ ላይ anyways ስጥልኝ አሉ እና ፍቅራቸውን ገለጹልኝ። ሲገልጹልኝ ግን በምን መልኩ ቢገልጹ ጥሩ ነው? አረ በቅዱስ ሚካኤል አክሊል የሚባለውን social media ላይ ዕቅበተ እምነት የሚሰራውን ጎልማሳ ታውቀዋለህ ያላሉትም እኔ አፍ እኔ ጌታ ጎልማሳ፣ አረ በቅዱስ ሚካኤል የፀጉር መግባት እየታየ ጎልማሳ 40 ዓመት ምናምን ማለት ነው። አረ ፍቱን እንዴ!